ከኢንተርኔት ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ከተስፋፉ ችግሮች መካከል አንደኛው የበሬ ወለደ ወሬ ነው። ያልሆነውን ሆነ፣ የማያውቁትን ይህ ነው መንገዱ ብለው በቲክቶክ፣ በዩቲዩብ፣ በኤክስ የሚናገሩ፣ የሚጽፉ በዝተው ይታያሉ። የሚናገሩት የሚጽፉት ሐሰተኛ መሆኑንም እያወቁ ሐሰተኛ መረጃ የሚያሰራጩ ብዙ ናቸው። ይህ ደግሞ ሳይንሳዊ ጉዳዮች ላይ ሲሆን አደጋው እንደሚያከፋው ምሁራኑ ያስረዳሉ። በኮቪድ ወቅት የኮቪድ ክትባትን ለመከተብ የነበረው ውዥንብር ሁሉም እየተነሳ ይህም ማድረግ ለዚህኛው የጤና ችግር መፍትሄ ነው የሚለው ትንታኔ፣ ለማህጸን በር ካንሰር ክትባት የሚሰጡ ሙያዊ ያልሆኑ ትንታኔዎች ሳይንስን የሚፈትኑ ናቸው። በምርጥ ዘር፣ በአየር ንብረት ትንበያ በመሳሰሉት ሰዎች አውቀውም ይሁን ሳያውቁ የሚለቁት መረጃ በተለይ ትምህርት በቅጡ ባልገፋበት፣ ባህላዊ አመለካከቶች በበዙበት ኢትዮጵያም ሆነ በአጠቃላይ በአፍሪካ ችግር ሆነው ቀጥለዋል። ሳይንሳዊ ምርምር ጊዜም እውቀትም ገንዘብም ይፈጃል። ውጤቱን ለማጠልሸት ወይንም ትክክል አይደለም ለማለት ግን አንድ click በቂ ሊሆን ይችላል ይላሉ ሳይንቲስቶች። ዶክተር ማርጋሬት ካሪምቡ በተለይ የሳይንስ ተደራሽነት ላይ የሚሰራው አይሳፍሪ ሴንተር ዳይሬክተር ናቸው። በሳይንሳዊ ምርምሮች ላይ በሚወጡ ሐሰተኛ መረጃዎች የተነሳ አፍሪካ ምን አጣች ብለን ጠይቀናቸው ይህንን መልሰዋል።
We have experienced the real dangers of miscommunication of science.
ሳይንሳዊ መረጃዎች በአግባቡ ባለመነገራቸው የተነሳ በርካታ አደጋዎች አጋጥመውናል። አንደኛው በርካታ የፈጠራና የሳይንስ ውጤቶችን በመጠራጠር ወደ ፍርድ ቤት የሚሄዱ ጉዳዮች እየበዙ ይገኛሉ። የፍርድ ቤት ጉዳይ መች መፍትሄ እንደሚያገኝ ተገማች አይደለም። 2 ቀንም፣ አንድ ዓመትም፣ 10 ዓመትም ሊወስድ ይችላል። ይህ ደግሞ ለሆነ ችግር ተብሎ የተገኘ የሳይንስ ምርምር ወይም መፍትሄ ተግባራዊ ሳይደረግ መዘግየት እንዲፈጠር ያደርጋል። ሁለተኛ፣ ኢንቨስትመንት እንዲቀንስ እያደረገ ነው። አንድ ጊዜ ሐሰት የሆነ መረጃ በየማህበራዊ ሚዲያው በተደጋጋሚ ከተሰራጨ ኢንቨስተሮች መዋለ ንዋያቸውን ፈሰስ ለማድረግ ስጋት ውስጥ ይገባሉ። በዚህ አይነት ሙግት ውስጥ ለመግባት አይፈልጉም። በሳይንሳዊ ግኝቶች ላይ በሚነዛ የሐሰት መረጃ የተነሳም ኢንቨስተሮች ኢንቨስት ለማድረግ ሲያመነቱ እያየን ነው። በሶስተኛ ደረጃ ደግሞ ያለመተማመን እየሰፋ መሆኑን እያየን ነው። በመንግስት፣ በተመራማሪዎችና በህዝቡ መካከል በዚሁ የተሳሳተ የሳይንስ መረጃዎች የተነሳ ያለመተማመን እየበረታ ነው። ይህ ደግሞ አደገኛ ነገር ነው።
Communities out of misinformation. And so these three dangers are real.
በዚህ ኢንተርኔት በተስፋፋበት፣ ማህበራዊ ሚዲያው የመረጃ ማሰራጫነቱ እየሰፋ በመጣበት፣ በ artificial intelligence አማካይነት የሚሰሩትን እውነቱን ከሐሰቱ ለመለየት ባስቸገረበት ወቅት በሳይንሳዊ ምርምር ውጤቶች ላይ የሚደረግ የበሬ ወለደ ወሬ ፈተና ሆኖ ቀጥሏል ያሉን በናይሮቢ ዩኒቨርሲቲ የስነ ሰብ ወይንም አንትሮፖሎጂ ተመራማሪ የሆኑት ፕሮፌሰር ሰሎሜ ቡካቺ ብዙ ገንዘብ፣ ብዙ ልፋት የጠየቁ የሳይንስ ምርምሮች ላይ የሚነዙ መረጃዎችን ራሳቸው ተመራማሪዎቹ ሊታገሉት ይገባሉ ይላሉ።
I think science communication should not be reactive.
እኔ እንደማስበው የሳይንስ መረጃዎች ሀሰተኛ መረጃ ከበረታ በኋላ አይደለም መነገር ያለበት። በተለይ በዚህ መረጃ በፍጥነት በሚሰራጭበት በሰው ሰራሽ አስተውሎት ወይም AI ዘመን የሳይንስ ሰዎች አንድ ሀሰት የሆነ መረጃ ወጥቶ ሀገሩን እስኪያጥለቀልቀው ድረስ መጠበቅ የለባቸውም። አንዴ ተሳስቶ የተነገረን ትክክሉ ይሄ ነው ብሎ ለማረም መሄድ አድካሚ ነው። የሳይንስ ሰዎች ገና ምርምራቸው፣ ጥናታቸው ከመውጣቱ በፊት እንዴት መነገር አለበት የሚለውን በጥንቃቄ ሊያስቡበት፣ ከመጀመሪያውም ሕዝቡ ሊረዳው በሚችለው መልኩ ማስረዳት አለባቸው። ሀሰተኛ መረጃም ከተሰራጨ በዚያው መረጃው በተላለፈበት መተግበሪያ አማካይነት ትክክለኛውን መናገር ያስፈልጋል። ሳይንቲስቶች ቲክቶክ፣ ኤክስ የመሳሰሉትን በመጠቀም መረጃውን ማስተላለፍ አለባቸው።
Communication. Use the X platforms and all those platforms to also convey information.
የሳይንስ ኮሚኒኬሽን ባለሙያ የሆነችው ቢቢያና ኢራቂ በዚህ በፕሮፌሰር ሰሎሜ ሀሳብ አትስማማም። ሳይንቲስቶች ስለ ምርምር ስራቸው እንጂ ምርምሩ ለሕዝቡ እንዴት ተነገረ፣ ምንስ ትክክል ያልሆነ መረጃ በሳይንሳዊ ግኝቶች ላይ ተሰራጨ ብለው መልስ ለመስጠት ጊዜያቸውን ማጥፋት የለባቸውም ትላለች።
And I think a lot of people are pushing or trying to push the scientists to get on social media spaces.
ሳይንቲስቶች በየማህበራዊ ሚዲያ ቀርበው ትክክለኛውን መረጃ ማቅረብ አለባቸው ብሎ ብዙ ሰዎች ግፊት ያደርጋሉ። እኔ እንደሚመስለኝ ግን ቀድሞውንም ቢሆን በምርምር ለዚያ የሚሆን ሀብት በማሰባሰብ ላይ የተጠመዱ ሳይንቲስቶች ማህበራዊ ሚዲያ ላይ ወጥተው መረጃ እንዲያጋሩ መጠበቅ አስቸጋሪ ይመስለኛል። ቢሆን ጥሩ የሚሆነው ሳይንቲስቶች ግኝቶቻቸውን ወይንም ደግሞ ሀሰተኛ የሳይንስ መረጃዎችን ለማረም ከኮሚኒኬሽን ባለሙያዎች ጋር አብረው ቢሰሩ ነው። በሌላ በኩል ማህበራዊ ሚዲያውን በቅጡ መጠቀም የሚችሉ ተመራማሪዎች፣ ሳይንቲስቶች እንዲበዙ ማድረግ ያስፈልጋል።
Building a new generation of influencers on these digital spaces.
በኢትዮጵያ በአፍሪካ ለዘመናት የቆዩ ባህላዊ እውቀቶች፣ አመለካከቶች አሉ። ይህንን ለዘመናት የዳበረ እውቀት ተዉና ሳይንስ ውጤቶች ተቀበሉ ማለት የሚቻለው ወይ ያልናቸው ዶክተር ማርጋሬት ካሪምቡ ሁለቱ የሚነጣጠሉ አይደሉም ይላሉ።
It is a myth that cultural beliefs are not based on science.
ባህላዊ አመለካከቶች በሳይንስ ላይ ያልተመሰረቱ ናቸው የሚለው አፈታሪክ ነው። አፍሪካውያን ለበርካታ ዓመታት ያዳበሯቸው ባህላዊ አመለካከቶች፣ ስርዓቶችን ገባ ብለን ስንመለከታቸው በተወሰነ ደረጃ የሳይንሳዊ መሰረት እንዳላቸው እንገነዘባለን። ሳይንስ የምንለው document የተደረገ፣ የታተመ በመሆኑ ነው። ከቀደመው ምርጥ ምርጡን ካሁኑም የተሻለውን ወስደን ብናይ ባህላዊ እውቀት በምርምር እንዲሁም ግምቶች ላይ የተመሰረተ እንደሆነ እንረዳለን።
Based on certain form of investigation and prediction.
አንድ ምርምር ለመስራት ብዙ ጊዜ እውቀት፣ ገንዘብ ይወስዳል። የምርምር ውጤቱ ግን መሬት ላይ እንዳይወርድ የሚደረግን ሐሰተኛ የመረጃ ስርጭት እንዴት መከላከል ይቻላል በሚል በቅርቡ በዛምቢያ ሉሳካ የአፍሪካ ሳይንቲስቶችና የኮሚኒኬሽን ባለሙያዎች ጉባኤ ተቀምጦ ነበር። በዚያም ሐሰተኛ መረጃ የሳይንስ ግኝት ላይ ስለጣለው ጥላና መፍትሄው ሲነገር ሰምተናል።